አውሮፓ የሩሲያን ጥቃት ለመመከት ተጨማሪ 1000 የኑክሌር አረሮች ያስፈልጓታል ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለአውሮፓ የሰጡትን የደህንነት ዋስትና ያነሳሉ የሚለው ስጋት አውሮፓውያን ከአሜሪካ ነፃ ሆነው ራሳቸውን የሚከላከሉበትን ስልት ለመቀየስ እየመከሩ ይገኛሉ። ሰላም ጤና ይስጥልኝ ክቡራትና ክቡራን ቤተሰቦች፣ ከዚህ ሰዓት ጀምሮ አዳዲስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። ከታች ይህን channel subscribe በማድረግ እስከ መጨረሻው አብራችሁን ቆዩ እንላለን። አውሮፓ የሩሲያን ጥቃት ለመመከት ተጨማሪ 1000 የኑክሌር አረሮች ያስፈልጓታል ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለአውሮፓ የሰጡትን የደህንነት ዋስትና ያነሳሉ የሚለው ስጋት አውሮፓውያን ከአሜሪካ ድጋፍ ውጪ ራሳቸውን የሚከላከሉበትን መንገድ ለመቀየስ እየመከሩ ይገኛሉ። ተመራጩ የጀርመን መራሄ መንግስት ፍሬድሪክ ሜርስ ትራምፕ የአውሮፓ ዕጣ ፋንታ ብዙም እንደማያስጨንቃቸውና አስተማማኝ የጸጥታ አጋር እንደማይሆኑ ተናግረዋል። አውሮፓ ቭላዲሚር ፑቲን የሚሰነዝራቸውን ጥቃት ለመከላከል ተጨማሪ 1000 የኑክሌር አረሮች እንደሚያስፈልጓት የጀርመን የፖለቲካ ሳይንቲስቶች እያስጠነቀቁ ይገኛሉ። የስታንፎርድ ዩኒቨርሲቲ ዳይሬክተር የሆነው ዶክተር ማክሲሚላን ተርሃሌ ሩሲያ ለማስወንጨፍ ዝግጁ የሆኑ 1500 የረጅም ርቀት ሚሳይሎች ያሏት ሲሆን አውሮፓ ግን ጥቂት መቶዎች ብቻ ናቸው ያሏት ብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለአውሮፓ የሰጡትን የደህንነት ዋስትና ያነሳሉ የሚለው ስጋት አውሮፓውያን ከአሜሪካ ነፃ ሆኖ ራሳቸውን የሚከላከሉበትን መንገድ ለመቀየስ ውይይት እንደጀመሩ አድርጓቸዋል። ተመራጩ የጀርመን መራሄ መንግስት ፍሬድሪክ ሜርስ ትራምፕ የአውሮፓ ዕጣ ፋንታ ብዙም እንደማያስጨንቃቸውና አስተማማኝ የጸጥታ አጋር እንደማይሆኑ አስተያየት ሰጥቷል። የመሃል ቀኝ ዘመም ዲሞክራቲክ ፓርቲ መሪ አውሮፓ ከአሜሪካ ነፃ ሆና ራሷን እንድትከላከል ፈረንሳይና ጀርመን የኑክሌር ትብብራቸውን ማስፋት እንደሚገባቸው ገልጿል። በጀርመን የአሜሪካ ኑክሌር ጦር መሳሪያዎች የሚገኙ ሲሆን በኔቶ ኑክሌር መከላከያ እንደሚጠበቁና ነገር ግን ትራምፕ ከሩሲያ ጋር እየፈጠሩ ያለው ግንኙነት በጀርመን የደህንነት ዋስትና ጉዳይ ድፍን አውሮፓን አሳስቧል። ፈረንሳይ የኑክሌር ኃይሏ የአውሮፓ መከላከያ ኃይል አካል እንዲሆን የምትፈልግ ሲሆን ብሪታንያ የኑክሌር ፖሊሲ ግን ግልጽ አለመሆኑን ይነገራል። የእንግሊዙ ጋዜጣ ቴሌግራፍ ፈረንሳይ ለሩሲያ ግልጽ መልእክት ለማስተላለፍ ኑክሌር የታጠቁ ተዋጊ ጄቶችን ወደ ጀርመን የመላክ ሐሳብ እንዳላት ይፋ አድርጓል። የፈረንሳይ መንግስት በኑክሌር ዙሪያ የያዘውን አቋም አለመቀየሩን ገልጿል። በጀርመን ከፍተኛ ተደማጭነት ያላቸው ዶክተር ተርሃሌ ቀደም ሲል አውሮፓውያን የ1500 የአሜሪካ የኑክሌር አረሮችን መግዛት ወይም መከራየት አለባቸው ሲሉ ተናግሯል። የአሜሪካው ፕሬዝዳንት ትራምፕ የዩክሬኑን ጦርነት ለማስቆም ከሩሲያ ጋር መነጋገራቸውን ተከትሎ የአውሮፓን ደህንነት አደጋ ላይ የሚጥል ስምምነት እንዲደረስ ሊያደርጉ ይችላሉ በሚል ዩክሬንና አውሮፓ ስጋት ገብቷቸዋል። ይህ በእንዲህ እንዳለ ሩሲያ ዶናልድ ትራምፕን አሞካሽታ አውሮፓውያኑን ጦርነት ናፋቂዎች ስትል ከሳለች። የፑቲን የ21 ዓመታት የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ያለፉት 500 ዓመታት የዓለም ግጭትና ጦርነቶች መነሻ አውሮፓ ነው ብሏል። ሩሲያ ዶናልድ ትራምፕ የዩክሬኑን ጦርነት ለማስቆም መልካም ጅምር አሳይቷል በማለት ስታሞካሽ ለዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሞቅ ያለ አቀባበል ያደረጉትና ድጋፋቸውን ለማጠናከር ቃል የገቡትን ብሪታንያን ጨምሮ የአውሮፓ ሀገራት ደግሞ ጦርነት ናፋቂዎች ስትል ወቅሳቸዋለች። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሰጡት መግለጫ አሜሪካና ሩሲያ እንደ አሜሪካ ቻይና አይነት በጋራ ጥቅም ላይ የተመሰረተና ልዩነቶች ወደ ጦርነት የማያመሩበት ግንኙነት መመስረት አለባቸው ብለዋል። ትራምፕ ተራማጅ ሐሳብ ያላቸው መሪ ናቸው ያሉት ላቭሮቭ አሜሪካን ዳግም ታላቅ እናደርጋታለን የሚለው መፈክራቸውም ሰዋዊ ነው ማለታቸውን የሩሲያው ወታደራዊ ጋዜጣ ዘግቧል። የአሜሪካው ፕሬዝዳንት በየካቲት ወር መጀመሪያ ለሩሲያ አቻቸው ቭላዲሚር ፑቲን ደውለው ሰላም የሚያሰፍን መሪ እንደሚፈልጉ ነግራቸዋል። የዩክሬኑ ጦርነት ሶስተኛውን የዓለም ጦርነት ሊቀሰቅስ እንደሚችል በመጥቀስም የባይደን አስተዳደር በጦርነቱ ዙሪያ ይዞት የቆየውን አቋም ማብጠልጠላቸውን ሬውተርስ አስታውሷል።
በፑቲን አስተዳደር ለ21 ዓመታት የውጭ ጉዳይ ሚኒስትር ሆነው በማገልገል ላይ የሚገኙት ዲፕሎማት ሰርጌይ ላቭሮቭ የአውሮፓ ሀገራት እያደረጉት ያለው ስብሰባ የዩክሬኑን ጦርነት ለማራዘም ከመፈለግ የመነጨ ከመሆኑ በስተቀር ሌላ ምንም ትርጉም እንደሌለው ተናግሯል። ከባይደን በኋላ ስልጣን የያዘው የትራምፕ አስተዳደር ጦርነቱ እንዲቆም በቀጥታ እየተናገሩ ጥረት እያደረጉ ይገኛሉ። ጦርነቱን ማስቀጠል የፈለጉት እነማን ናቸው ከተባለ አውሮፓውያን ናቸው ሲሉም አብራርተዋል። ባለፉት 500 ዓመታት ከቅኝ ግዛት አንስቶ በመላው ዓለም የታዩ ጦርነቶች ጠንሳሾቹ አውሮፓውያን ናቸው። ለዚህም ናፖሊዮን ቦናፓርቴና አዶልፍ ሂትለርን ማውሳት በቂ ነው ብለዋል። ላቭሮቭ የአውሮፓ ሀገራት ወደ ዩክሬን ሰላም አስከባሪዎችን ለመላክ የያዙትን እቅድም ሞስኮ አጥብቃ እንደምትቃወመው መግለጻቸውን አል አይን ኒውስ ዘግቧል። ክቡራትና ክቡራን፣ የአሁኑ መረጃችን ይህን ይመስል ነበር። አዳዲስና ወቅታዊ መረጃዎች እንዲደርሳችሁ ይህን ቻናል ከታች subscribe አድርጉ እያልን በቀጣይ መረጃ እስክንገናኝ ድረስ ሰላም።